በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመልበሰ ብርሃን ተመልካቾች ቤተሰቦቻችን እንደምንሰነበታችሁ፣ እንደምንከረማችሁ፣ እንኳን ለቅዱስ ጊዮርጊስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። እንግዲህ በዛሬው ዕለት አባታችን መላከ ሰላም መምህር አበባው ማለደ በሰሜን ጎንደር በጃናሞራ ወረዳ በዋሰል አካባቢ በትእዛዝ ቅዱስ ጊዮርጊስ ተብሎ በሚጠራው አካባቢ ተገኝተዋል። በዛውም ትምህርተ ወንጌል ሲሰጡ ውለዋል። አሁን ደግሞ ትንሽ ቆይታ ከእሳቸው ጋር ለማድረግ ወደናል። ቀጥታ ወደ እሳቸው ወስዳችኋለሁ። ተመልካቾቻችን ከኛ ጋር ከሆናችሁ ቤተ ክርስቲያናትን ትመለከታላችሁ። እጹብ እጹብ የሆኑ ድንቅ ድንቅ የሆኑ ዘይገርም የሆኑ ነገሮችን ትመለከታላችሁ። ከኛ ጋር ሆኑ ተመልካቾቻችን። ቀጥታ ወደ እሳቸው። እንግዲህ ቅድም እንዳልኳችሁ ከአባታችን ጋር አሁኑ ተገናኝተናል። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ውድ የመልበሰ ብርሃን ተከታታዮች፣ በዛሬው ዕለት በበትእዛዝ ቅዱስ ጊዮርጊስ ቤተክርስቲያን ነውና የምንገኘው። አባታችንም በዚህ ቤተክርስቲያን ተገኝተው ትምህርተ ወንጌል ሰጥተው አሁን ደግሞ ለ interview እናግኘዎት ብለን ጠይቀናቸው ፈቃደኛ በመሆን ከኛ ጋር ተገናኝተዋል። እና እስኪ አባታችን፣ ይሄ ሀገር በትእዛዝ ነውና የሚባለው በትእዛዝ የሰው ስም ነው እንደምናውቀው፣ የሀገር ስም አይደለም። እንዴት ተባለ? እንዴት ስያሜው ከምን የመጣ ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ ሊቀ ስዩማን። በትእዛዝ የተባለበት እንግዲህ አዎ በትእዛዝ የሰው ስም ነው። እንግዲህ ይሄ ሀገር ጃና ሞራ ይባላል። ጃና ሞራ ማለት ጃንና ሞራ በሚባሉ ሰዎች ነው የተሰየመው። በአጠቃላይ ይሄ ከጨነቅ ይዞ ከደባርቅ ወደዚህ ጃና ሞራ ነው የሚባለው። ጃንና ሞራ በተባሉ ሰዎች ስም ነው የተሰየመው፣ ማለት በሰው ስም ነው የተሰየመው። ከዛ ሲቀጥል በትእዛዝ ማለት ደግሞ ሰባት ጨዋዎች ነበሩ ይባላል። ሰባቱ ጨዋዎች በአጼ ፋሲል ዘመነ መንግስት የነበሩ ወደዚህ ሀገር የተላኩ 85 ቅዱሳን ከግብጽ የመጡ፣ ከግሪክ የመጡ፣ ከተለያዩ ቅዱሳን ሲመጡ ሰባቱ ጨዋዎች ደግሞ እነሱን እየመሩ መጡ ይላል ታሪክ ላይ። እና የነዛ የጨዋዎቹ ሰብሳቢ በትእዛዝ ይባል ነበረ። አሁን ሰባት ምንጭ የሚባል ሀገር አለ። ሰባት ምንጭ የሚባል፣ ሰባት ምንጭ ጨዋዎቹ በተቀመጡበት ሁሉ፣ ጨዋዎቹ በተቀመጡበት ልክ ሰባት ምንጭ ፈልቋል። እነሱ ሲመጡ ማለት ነው። ከጎንደር ወደዚህ ከንጉሱ ፈቃድ አግኝተው ወደዚህ ሲመጡ፣ ከንጉሱ ከአጼ ፋሲል ፈቃድ አግኝተው ወደዚህ ሲመጡ እዛች ቦታ አድረዋል። ሰባቱ ጨዋዎች ባረፉበት ሁሉ ሰባት ምንጭ ፈልቆ ታሪካዊ ውሃ ወይም ታሪካዊ ምንጭ አለ። ዛሬ ለጃናሞራ ወረዳ መጠቀሚያ ሆኗል ማለት ነው። ከዛ ቀጥሎ በትእዛዝ የሚባለው ሰው ወደዚህ መጣ ማለት ነው። ወደዚህ መጥቶ ያው መጀመሪያ ያረፈው ዋሰል የምትባለው ቦታ ነው። ዋሰል ማለት ውሃ ስል ብሏል ይባላል። እና ውሃ ስል እመቤቴ ሆይ ውሃ ስል ሲላት ውሃ ሲል ምንጭ ፈለቀሽ፣ ምንጭ ፈለቀሽ ውሃ ብሎ ሲለምናት እመቤታችን ምንጭ ፈለቀሽ ውሃ ስል፣ አሁን ሰው ዋሰል ይላታል ዝም ብሎ፣ ውሃ ስል ነው ስሟና ምንጭ ፈለቀሽ። ከዛች ምንጭ እየጠጣ ሲል ይሄ እንቁራሪት የሚባል መንጋ፣ የእንቁራሪት መንጋ እዛ ዝም ብሎ ትልልቅ እንቁራሪት ዋይ ዋይ እያለ እየተንጫጫ አላስቀምጠው አለ። ዋስል ደግሞ አሁንም ዋስል አለው። ያን ዋ ዋ ዋ ዋ እያለ ይሄ እንትን እንቁራሪቱ ማለት ነው። ዋስል አለው ይባላል። እና በሁለት ነገሮች ሰየማት ዋሰል ብሎ ማለት ነው። አንድ ዋስል፣ አንድ ደግሞ ዋሰል። ዋ እያለ አላስተኛ ያለ እዛ ለቆ ወደዚህ መጣና እች ቦታ ላይ አረፈ። ይቺ በሰውየው ስም በትእዛዝ ተባለች። አሁን ያችን ምንጭ እንደገና ሙስሊሞች መጥተው፣ አሎሊ የሚባል ሙስሊም መጥቶ፣ እንግዲህ በድሮ ያው ባሪያ ወይም አገልጋይ የሚባል ነበረ። አቢሶ የሚባል ጓደኛ ነበረው ይባላል። አጋንንቱ ምን አለው? አቢሶን እረድልኝ፣ እዚህ ሀገር ትቀመጥ ከሆነ አቢሶን እረድልኝ አለው ይባላል አጋንንቱ።
አቢሶን አርዶ ከዛች ምንጭቱ ዳር ቀበረው። አቢሶ ምንጭ አላት። መጀመሪያ ግን ውሃ ስል ነው የምትባለው። ታሪኳ ነው። ከዛን ተነስቶ እንግዲህ ወደዚህ መጣ በትእዛዝ። ያው ከዚህ መጥቶ ይችን ቦታ መሰረታት ማለት ነው። አቀና ይችን ቦታ ይቺ በትእዛዝ በሰውየው ስም በትእዛዝ ተባለች። የቅኔ መምህር ነበሩ። በትእዛዝ ማለት የቅኔ መምህር ናቸው። ግን ስልጣነ ክህነት ስላልተሰጡ ጨዋ ተብለዋል። ከዛን ጀምሮ ነው ይቺ በትእዛዝ የተባለችው። እንግዲህ
አባታችን እንዲያው ዛሬ የተገኘ ነው በትእዛዝ ቅዱስ ጊዮርጊስ ቤተክርስቲያን ነው እና በትእዛዝ ቅዱስ ጊዮርጊስ የስያሜውን ነግረውናል። በሰው ስም እንደተሰየመ በትእዛዝ እንደተባለ ነግረውናል፣ አስረድተውናል። በትእዛዝ ቅዱስ ጊዮርጊስ ቤተክርስቲያን በመቼ ዓመተ ምህረት ተመሰረተ? ከተመሰረተስ ጀምሮ አገልግሎቱ እንዴት ነው? አሁንስ ያለበት ደረጃ ምንድን ነው የሚለውን ነገር እስኪ ለተመልካቾቻችን እንገሩልን።
በትእዛዝ ጊዮርጊስ የተመሰረተ በ86 ዓመተ ምህረት ነው የተመሰረተው። በ86 ዓመተ ምህረት ተመስርቶ ያው እንግዲህ ከዛን ጀምሮ ነው በትእዛዝ ጊዮርጊስ የተመሰረተው። አሁን ይህ ቤተክርስቲያን እውቀት የሌለው ኮንትራክተር ግንበኛ ገብቶ ይህን ቤተክርስቲያን ያው ሰራሁት ብሎ ነበረ። ይህ ቤተክርስቲያን ተሰርቶ ያው ተሰራ ተብሎ እያለ አጋጣሚ ፈነዳ፣ ፈረሰ። ያለ እውቀት ስለሆነ እንትን ያለው ፈረሰ። አሁን ከፈረሰ በኋላ ያው እንደምታየው እንግዲህ ብዙ ወጪ ወጥቶ ከተሰራ በኋላ ፈረሰ። አሁን ከዛም በኋላ እንግዲህ ይሄ ህብረተሰብ ያለው ህብረተሰብ አሁን እዚህ ያው እኛም ያቅማችን እያዋጣን ነው ያለው ህብረተሰብ አዋጥቶ በሌለው ጎኑ እንደምታየው ገበሬ ነው ያለው። ይሄ ገበሬ በአላቅሙ ነው እንግዲህ እየታቀመ በሬውን እየሸጠ ላሙን እየሸጠ ሰርቶ ከዚህ ደረጃ አድርሶታል። አሁን ያው እንግዲህ እዛን ጀምሮ ነው ከ86 ጀምሮ ነው እንግዲህ ቤተክርስቲያን የተመሰረተው።
ምናልባት አባታችን ተመልካቾቻችን ይህን ቤተክርስቲያን መርዳት ቢፈልጉ ማቴሪያሎችን ወይም ደግሞ ቆርቆሮ እንደሚያዩት ህዝቡ ቸግሮትና የሚያዋጣው ብር አጥቶ እንደዚህ ቁሞ እየታየ ነው ያለ። አሁን ተመልካቾቻችን ጸጋው የበዛላቸው ሰዎች፣ ሀብቱ የበረከተላቸው ሰዎች ሊረዱ ቢፈልጉ ምንድን ነው ማድረግ ያለባቸው?
እንግዲህ አጓን ሊረዱ ከፈለጉ የእኛም account አለ። የደብሮ ያው በእኛ እንግዲህ በእኛም account ይላኩልን። በእኛ account አሰባስበን ቆርቆሮውን እንገዛለን፣ ሲሚንቶ እንገዛለን። የዙሪያው ድጋፍ እንደምታየው በዙሪያው እንግዲህ ብዙ ኮለኖች ያስፈልጉታል። በር አለ፣ መስኮት አለ፣ ያስፈልጉታል። ሰው እንግዲህ አቅሙ በላይ ስለሆነ ነው ይሄን ቤተክርስቲያን ያው ከቆመ እንግዲህ 2 አመት አለፈው ማለት ነው። እንደዚህ ብሎ ከቆመ ስራው ከቆመ አቅም እጥረት የተነሳ ማለት ነው። ህብረተሰቡ ድርቅ በልቶታል፣ ምንም ነገር የለውም። ድርቅ ስለበላው ለራሱ ጉሮሮም እንኳን እርዳታ እየተረዳ አዎ ለራሱም እርዳታ እየተረዳ ያለ ህብረተሰብ ነው።
ለራሱም እርዳታ ይፈልጋል።
አሁን ዛሬ ክብረ በዓሉን ለማክበር እህል ችግር ስለሆነ ሰው በቃ ወደ እርዳታ ሄዶ ዛሬ ክብረ በዓል በጣም ጥቂት ሰዎች ነው የተገኙት እና ይህም ቤተክርስቲያን ለመስራት በእኛ አካውንትም ቢሆን አስገብተውልን ያው የኔ account ይለጠፋል። በዛ account አስገብተውልን ቢረዱንና ቆርቆሮውን የዙሪያውን ኮለኖች አቁመን beam ም አለ እነዚህን አቁመን ቆርቆሮውን ብንመታና ብንሰራ የሰማዕቱ አማላጅነት፣ ረዳትነት፣ በትር ምርኩዝነት፣ አጥር ከለላነት ለሁሉም ሰው ይጠቅመዋል ማለት ነው። ይጠቅመዋል ቅዱስ ጊዮርጊስ። በተለይ ደግሞ ይህ ቤተክርስቲያን ይህ ታቦት ስለት ሰሚ ነው። በጣም ብዙ ሰዎችን ስለታቸውን ሰምቶላቸዋልና አሁንም ህብረተሰቡ ይሄንን ቤተክርስቲያን ሰርቶ ስለቱ እንዲሰምርለት እፈልጋለሁና በጣም በችግር ላይ ያለ በመራቆት ላይ ያለ ቤተክርስቲያን ስለሆነ ይህንን ቤተክርስቲያን ምእመናን ተመልካቾቻችን በመልበሰ ብርሃን YouTube channel የምትመለከቱ ሁሉ ይህን ቤተክርስቲያን በእውነት አንጀት የሚሰብር ልብ የሚሰብር የሚያሳዝን ቤተክርስቲያን አሁን ያለበት መቃረቢያ በጣም ህዝብ ገብቶ የማያስቀድስበት ካህናትን ራሱ የማይችል ሁሉም ካህናት መግባት አይችሉም ራሱ ማለት ነው። እና በጣም በአሳዛኝ ሁኔታ ነው ያለው።
እንግዲህ ይህንን ቤተክርስቲያን የመሰረቱ ሰዎች እነ አቶ ደጀን እጅጉ የሚባሉ፣ እነ አቶ ነሲቡ ጌታሁን እጅጉ የሚባሉ፣ እነ ቄስ ብዙነህ የሚባሉ፣ እነ ቄስ ደምስ፣ እነ ቄስ አበበ የሚባሉ፣ እነዚህ ትልልቅ ሰዎች ነው የመሰረቱት። አሁን የሞቱትም ሙተዋል፣ የቀሩትም አቅማቸው ደክሟል። እንደውም በጣም በሚያሳዝን ሁኔታ ነው ያለውና ያለው ወጣቱም አቅም ስላጠረው በቃ ብንረዳዳ ብንሰራ፣ እኔም ያቅሜን ሁላችንም ያቅማችን አድርገን ይህንን ቤተክርስቲያን ብንሰራው መልካም ነው ብዬ አስባለሁና እግዚአብሔር በረከቱን ረድኤቱን ያድላችሁ። ይህን ቤተክርስቲያን አብረን እንስራ ለማለት እወዳለሁ።
እናመሰግናለን አባታችን።
አመሰግናለሁ። እግዚአብሔር ይስጥልኝ።
መልበሰ ብርሃን የዩቲዩብ ቻናል ቤተሰቦቻችን ከአባታችን ጋር ቆይታ አድርገን ተመልሰናል። እንግዲህ እንዳያችሁት ቤተ ክርስቲያኑ ካህናትን የማይችል፣ ምእመናንን ለማስቀደስ የማያበቃ ቤተ መቅደስ ነው እና ያየ ነው። ነገር ግን የሀገሩ ነዋሪዎች፣ የአካባቢው ነዋሪዎች ከአቅማቸው የተነሳ በሬያቸውን ሽጠው፣ ፍየሎቻቸውን፣ በጎቻቸውን በመሸጥ ይህን የመሰለ ቤተ ክርስቲያን ገንብተው አሁን ግን ለራሳቸውም የማይችሉ በመሆናቸው ቆርቆሮ መልበስ አልተቻለም እና ቤተ ክርስቲያኑ ቆርቆሮን አልለበሰም። የቻላችሁና የተቻላችሁ፣ ጸጋው የበዛላችሁ፣ ንብረቱ የተትረፈረፈላችሁ ሰዎች፣ ለምን እንስጥ ብላችሁ ያስባችሁ ሰዎች ለበትእዛዝ ቅዱስ ጊዮርጊስ እንግዲህ አባታችን እንዳሉት በሳቸው አማካኝነት መስጠት ትችላላችሁ። ቆርቆሮን ማልበስ ትችላላችሁ። የበረከቱ ተሳታፊ መሆን ትችላላችሁ። ከዚህ በኋላ ደግሞ ሌሎች አብያተ ክርስቲያናትና ገዳማትን እናስጎበኛችኋለን። የመልበሰ ብርሃን ቤተሰቦች ግን ከኛ ጋር ሁኑ፣ ቤተሰቦቻችን ሁኑ። Like፣ share፣ comment አድርጉልን። እናመሰግናለን።